ጤና ይስጥልኝ፣ እንደምን ከርማችኋል? ስሜ ታደሰ እባላለሁ። ዛሬ የማቀርብላችሁ ጽሑፍ አንገት የለሽ ሰዎች የሚል ነው። ይህንን ስራዬን 69 ጥናታዊ ጽሑፎችን ባካተትኩበት በዚህ ለእውነት እንቁም በሚለው መጽሐፍ ውስጥ ይገኛል። ለእውነት መቆም ስለ እውነት መናገርና እውነት የሆነውን ማወጅ ይጠይቃል። ጌታችን ኢየሱስ ክርስቶስ ደግሞ እኔ እውነት፣ ሕይወትና መንገድ ነኝ ብሏል። ከዚህም የተነሳ የምርምር ስራ በሆነው አንገት የለሾቹ ሰዎች ባልኩት ስራ ላይ የምናገኘውን መሰረታዊ ቁም ነገር አብረን እንካፈል። አንገት የለሾቹ ሰዎች። ጥናታዊው ጽሑፍ የዝግጅቱ መጀመሪያ ያደረገው ምሳሌን ነው። ምሳሌው ደግሞ አይጥ ነች። አይጥን በቅርብም ሆነ በርቀት ስትንቀሳቀስ ሲያዩ ሰዎች ይደነግጣሉ፣ ይጮኻሉ፣ ይዘላሉ። ይህ እንዲህ መሆኑ በብዙዎች ዘንድ የሚደጋገም ሁኔታ ነው። ይህን ይል ነበር ጥናታዊ ጽሑፍ። ዳሩ ግን ማን ያውቃል፣ እኚህ ተጨናቂዎች አንድ ሌላ ቀን አንገት የሌላት አይጥ በፊታቸው ብትሄድ ምላሻቸው ምን ይሆን? ብዙዎች እንደሚስማሙበትና እኔም እንደምገምተው በላብ መዘፈቅ የስሜታቸው መገለጫ ይሆናል። ታላቅ ጩኸትም ሊያጅባቸው ይችላል። አባቶች እንደሚሉት ጉድ ሳይመጣ መስከረም አይጠባምና የዘንድሮዎቹ የቴክሳስ ዩኒቨርሲቲ ምሁራን አንገት የለሽ አይጦችን በብዛት አምርተዋል። እነርሱ ያደረጉት እንዲህ ነው። በመጀመሪያ ራስ ሊሆን የሚችለውን ትክክለኛ ጂን ለማወቅ ጣሩ፣ አገኙ። ከዛም በሺህ ከሚቆጠሩ የአይጥ ጽንሶች ውስጥ እነዛን ጂኖች በማስወገድ ጽንሱ እንዲቀጥል አደረጉ። ከሺዎቹ ብዙዎቹ አለቁ። አራቱ ግን እስከ ውልደት ቀን ደረሱ። ከአራቱ ደግሞ አንዲቱ በሰላም ያለ አፍ፣ ያለ ጆሮና ያለ ራስ ተወለደች። ተንቀሳቅሳ ብዙም ሳትቆይ ሞተች። ምሁራኑ ለምን ይሆን እንዲህ መመራመሩን ያዘለቁት? ከአይጥ ጋር ውሎ ማደሩን አብሮ መክረሙን ያስወደዳቸው ምን ይሆን? እርግጡ አይጥን መውደድ መጥላትም ሳይሆን አይጥን ራስ የለሽ አድርጎ ማስገኘት ውጤታማ ከሆነ ያንን ውጤት ይዞ ራስ የሌለው ሰው ማምጣት ቀጣዩ ተስፋ ይሆናል። እናም የሙከራው ግብ አይጥ ሳይሆን አንገት የለሽ ሰው ማምረት ነው። ይህ መጪ ሰው ራስ የሌለው ቢሆንም በሕይወት ማቆየት ይቻላል። ሰው ሰራሽ የማቆያ ዘዴ በመጠቀም ልቡ ቀጥ እንዳትል ጥረት ይደረግለታል። የተጣረለት ሰው የሰውነቱ ክፍሎች እንደ አስፈላጊነታቸው እየተመነዘሩ ለአካል ክፍል ፈላጊዎች መተኪያ ይሆናሉ። እየተቆራረጡ፣ እየተከፋፈሉ፣ እየተበለቱ። በፕሪንስተን ዩኒቨርሲቲ የሞለኪውል ስነ ሕይወት ሳይንቲስት የሆኑት ሊዝ ሊቨር እንዲህ አይነቱ ራስ የለሽ ሰው ማስገኘት የእውቀት ድላችን ነው። የተመረተውን አእምሮ የለሽ ሰው እንደ ልባችን ለፈለግነው ጉዳይ ብንጠቀምበት ሃይማኖታውያን፣ ፖለቲካውያንና የፍልስፍና ጠበብቶች ሊከሱን፣ ሊወቅሱን ፈጽመው አይችሉም። አለመቻላቸውን ምርቱ በራሱ መብቱን ሊያስከብር የሚችል አይደለምና ሰዎች እከሌ ነው ብለው ጥብቅና አይቆሙለትም ይላሉ። ይህን ንግግራቸውን በርካታ የጄኔቲክ አጥኚ ዩኒቨርሲቲዎች ይስማሙበታል። ሁሉም ራስ የለሽ ሰውን ማምረት ለሁሉም ይበጃል ባይ ናቸው። ተወጋጅ የአካል ክፍሎች አካል ማግኘታቸውን የመሰለ ምን እረፍት አለ ይላሉ ሳይንቲስቶቹ። ሊዝ ሊቨር ስራቸውን ግልጥልጥ አድርገው የጻፉበት የቀድሞዋን የኤደን ገነትን እናስገኝ የሚለው መጽሐፋቸው ሳይንቲስቱ እግዚአብሔር ቀድሞ ሰውን እንደ ራሱ አምሳል በዚህ ፈጥሮት ነበር። ዛሬ እኛ ሰውን እንደኛ አምሳል በዚችው ኤደን እናስገኛለን ይላሉ። ይህን የሚደግፈው ሼር ቤከር እምነቱን በጽሑፍ ሲያብራራ የሊስፈር መጽሐፍ ምክንያታዊ፣ ተአማኒ፣ የብሩህ ተስፋ መንስኤ በመሆኑ በዓለም ላይ ያለነውን አስደምሞናል ብለዋል። ሊዝ ሊቨር እንደሚተነትኑት ይህ የጥናት ውጤት የገንዘብ አቅም ያለው ማንም ሀብታም ሊጠቀምበት ይችላል በማለት ውጤቱን የገበያ ጉዳይ አድርገውታል። የዚህን የጥናት አካሄድ ጋዜጠኞች ወደ ሊዝ ሊቨር በመቅረብ በመጪው ዓመት የሰው ሞት ያበቃና ዘላለማዊ መሆን ይቻል ይሆን የሚለውን ጥያቄ አቅርበዋል። ግባችን እርሱ ነው፣ ያለ ጥርጥር ሞትን ድል እንነሳለን የሚል ምላሽ ነው የሰጠው። እንግዲህ መጽሐፍ ቅዱስ እግዚአብሔር ብቻ ሁሉን አዋቂ፣ እግዚአብሔር ብቻ ሁሉን ቻይ መሆኑን ያስተምራል። ሊዝ ሊቨር ደግሞ ሰው የማያውቀው እንዳያውቀው ሊደረግ የሚገባው ምንም ነገር ሊኖር አይችልም በማለት ያደፋፍራል። መጽሐፍ ቅዱስ እግዚአብሔር ብቻ ዘላለማዊ መሆኑን አስረግጦ ያስተምራል። እኛም ከክርስቶስ የትንሣኤ ኃይል የተነሳ ሕያዋን እንደምንሆን ይገልጻል። ሊዝ ሊቨር ግን በምጡቅ ስልጣኔ ዘላለማዊነት የግላችን ይሆናል ይላል። የሊዝ ሊቨርና የአጋሮችን የሙያ ውጤት ከምኞታቸው ጋር ላዘግይና የእግዚአብሔር ቃል ስለ ራስ የገለጸውን እውነት እስቲ አብረን እንመዝን። እግዚአብሔር ኢየሱስ ክርስቶስን የሁሉ ራስ አደረገው በማለት ክርስቶስ በሰው፣ በፍጥረት፣ በሉሲፌርና በቤተ ክርስቲያን ላይ ራስ እንዲሆን ማድረጉን በኤፌሶን 1:22 ላይ ይገልጻል። እግዚአብሔር ኤደንን እንዳቀዳትና እንዳሰባት ለሰው ልጅ ጥቅም አዘጋጃት። ግና ዲያብሎስ ሰውን ሸነገለ። ለሰው ራስ የሆነለትን እግዚአብሔርን በሚያጓጓ ቃል አታለለ። ብትበሉ እንደ እርሱ እንደምትሆኑ አውቆ ነው ባላቸው ጊዜ አዳምና ሔዋን እግዚአብሔርን ጠረጠሩት፣ ዲያብሎስንም አመኑት። እናም በኃጢአት ወደቁ። በውጤቱም ከእግዚአብሔር ተለይተው ካለ ዋነኛው ቀሩ። ያለ ራስ ሆነው ከእግዚአብሔር እና ከኤደን ገነት ተለዩ። በትይዩ ተለይተው ወደ ሰይጣን ቀረቡ። የፍቃዱ ፍጹም ተገዢ በመሆን የሰው ልጅ ከእግዚአብሔር ሐሳብ እጅጉን እየራቀ የገዛ ፍቃዱን የሚያመልክበትንና የሚታመንበትን ያዘ። በሰው ልጅ ታሪክ ውስጥ በአንድ ወቅት እንዲህ ሆኖ ነበር። እግዚአብሔር በትዕቢት እንደ ልቡ ለሆነው ለቂሮስ ንጉሥ በነቢዩ በኩል ተከታዩን መልእክት ላከለት። ልብህ ስለታበየ እኔ አምላክ ነኝ፣ በባህሩ መካከል በአማልክት ዙፋን ላይ እቀመጣለሁ ብለሃል። ምንም እንኳ አንተ በሐሳብህ አምላክ ነኝ ብትል ሰው ነህ እንጂ አምላክ አይደለህም። ከዳንኤል ይበልጥ ጥበበኛ የሆንክ ይመስልሃል? ምንም ምስጢር እንደማይሰወርብህ ታስባለህ? በእርግጥም በብልህነትህ ብዙ ሀብት አግኝተሃል። በግምጃ ቤትህም ብዙ ወርቅና ብር አግበስብሰሃል። በንግድ ሥራም ባሳየው ታላቅ ብልሃት ብዙ ሀብት አግኝተሃል። ከሀብትህም ብዛት የተነሳ ኩራት ተሰምቶሃል። ይህን በሕዝቅኤል 28 ከቁጥር 2 እስከ 5 ባለው ክፍል ውስጥ እናገኛለን። በራስ የለሽ የገበያ ምርትም ላይ ያለው ዘላቂ አመለካከት ተመሳሳይ ነው። በፍጥረቱና በኃጢአቱ የተገደበ የሰው ልጅ እንደ እግዚአብሔር ፍጹም ዕውቀት፣ ፍጹም ኃይል፣ ችሎታና ሙሉነት የለውም፣ አይኖረውምም። ይህን ጎደሎነት ቸል ብሎ ራሱን እንደ አምላክ የመቁጠር አካሄድ ስልጣኔን ለመሰልጠን እንዳዋለው ያሳስባል። አንድ ነገር ብዬ ይበልጥ የሚያሳስበውንና ሊስተዋል በሚገባ ጉዳይ ላይ ትኩረት አድርጌ ልደምድም። በጽሑፉ መነሻ ላይ ድንገት አይጥን ማየት አስበረገገ። ይልቁኑ አንገት የለሽ አይጥ ሆኖ ሲገኝ መደንበር ነበር ትርፉ። የሰው ራስ የለሽ ሲታይ ደግሞ የሁለንተናችን መንዘፍዘፍ አይቀሬ ቢሆንም ግና በየአውራው መንገድ ላይ የሚጓዘው ጤነኛ መሰል ሰው ውስጠኛው ማንነቱ ሲፈተሽ ያለ ራስ ሆኖ መገኘቱ የሚገርም ይሆናል። እግዚአብሔር ስለ ሰው ልጅ ሲናገር ሰዎች ሁሉ ኃጢአት ሰርተዋል፣ እግዚአብሔር የሰጣቸውንም ክብር አጥተዋል ይላል። ኃጢአት ሰው እግዚአብሔርን በትክክል እንዳይረዳ የእግዚአብሔር የሆነውን ነገር ሁሉ በሙላት እንዳያስተውል አድርጎ ከእግዚአብሔር ፈጽሞ አርቆታል። ከዚህም የተነሳ ኃጢአት ወደ ዓለም ከመግባቱ በፊት ለሰው ልጅ በኤደን ገነት የሰጠውን ክብር አጥቷል።
ይህም ዋናው የሰው ልጅ ሁሉ ጉድለት ነው። ይህን ጎዶልነት እግዚአብሔር ኢየሱስን በመላክ ዓለም በልጁ አምኖ ሙሉ እንዲሆንና ከእግዚአብሔር ጋር በመታረቅ ሰላምን ያደርግ ዘንድ ወዶ በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን በእግዚአብሔር ልጅ ስላላመነ ገና ድሮ ተፈርዶበታል አለ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18። ይህን ያመኑት በእግዚአብሔር ተደግፈው ራስ ከሆነው ከኢየሱስ ክርስቶስ ጋር በመገናኘት ሙሉ ሰው መሆናቸውን፣ ያላመኑበት ግን ዋነኛውን አጥተዋልና በሥጋዊ ሕይወት ቢንቀሳቀሱም ከእግዚአብሔር ቁጣ አይተርፉምና በውስጣዊ ማንነታቸው ራስ የለሽ ሰዎች ሆነዋል። እንግዲህ በውጤቱ ወገኖቼ የቱ ያስፈራል? አንገት የለሽ አይጥ ወይም አንገት የለሽ ሰው? ራስ ከሆነው ከኢየሱስ ጋር ያልተገናኘው ራስ የለሹ ሰው አያሳስብምን? ወገኖቼ ስለተመለከታችሁት፣ መልእክቴን ስላደመጣችሁት ከልብ አመሰግናለሁኝ። የተቀሩ ስራዎቼን ይህን መጽሐፍ በማግኘት ታነቡት ዘንድ ጠይቃለሁኝ። እግዚአብሔር ዕድሜና ጤና ይስጣችሁ። ሰላም።